ሰላም ውድ የዩቲዩብ ቤተሰቦቼ፣ እንደምን አላችሁ? የራሳችሁን የሙዚቃ ቻናል በመክፈት እንዴት ሀብታም መሆን ይቻላል ወይንም independent artist የሚባለው ለመሆን ምን ምን ያስፈልገናል? በመጀመሪያ ራሳችን distributor መሆን አለብን። በሁለተኛ ደረጃ ደግሞ ራሳችን ሙዚቃውን produced ማድረግ አለብን። እንደዚህ ሲሆን የምናወጣው ወጪ ዜሮ ይሆናል ማለት ነው። በዜሮ በጀት ነው እንግዲህ ዛሬ የ business idea ውን እማማክራችሁ። በዜሮ በጀት ተነስታችሁ እንዴት የራሳችሁን ገንዘብ make ማድረግ የምትችሉበትን way ነው የምነግራችሁ ማለት ነው። ስለዚህ ለዛሬው ፕሮግራማችን ሙዚቃ የምትችሉ ወይንም ሙዚቃ የምትሞክሩ ወይንም ፍላጎቱ ያላችሁ ወይንም እየሰለጠናችሁ ያላችሁ ሰዎች ካላችሁ፣ vocal ምናምን የሚባለውን ነገር ወይንም ሙዚቃ እንዴት produce እንደሚደረግ የምትማሩ ሰዎች ካላችሁ ለእናንተ ይጠቅማል ይሄ ቪዲዮ። ምክንያቱም እንዴት በቀላሉ ገንዘብ generate እንደምታደርጉ ነው የምነግራችሁ ማለት ነው። ድሮ ድሮ በሙዚቃ ገንዘብ የሚሰራው የግድ record label ኦች ያስፈልጓቸዋል። እነዛ record label ኦች የእናንተን ድምፅ ከመቅዳት ጀምሮ mixing፣ mastering ኡን፣ ሙሉ production ኑን እነሱ ነበሩ የሚሰሩት። ከዛን ደግሞ ሙዚቃውን ይሸጣሉ። በእናንተ ስም ከብዙ brand ኦች ጋር እየተገናኙ በማስታወቂያም promotion በመስራትም event organize የሚያደርገው record label ኡ ነበር ድሮ። አሁን ግን ይሄ ሁሉ ቀርቷል። ምክንያቱም social media መጥቷል። ቲክቶክ አለ፣ ስፖቲፋይ አለ፣ ዩቲዩብ አለ። በተለይ ዩቲዩብ ደግሞ የ record label ኢንዱስትሪውን ገሎታል ማለት ይቻላል በአሁኑ ሰዓት። ምክንያቱም አብዛኛው አርቲስት በአሁኑ ሰዓት የራሱ የሆነ የዩቲዩብ ቻናል አለው። ስለዚህ record label ኦች ጋር አይሄድም ማለት ነው። ሙዚቃ ይቀዳል፣ ይለቀዋል ማለት ነው። እሺ፣ ስለዚህ ዛሬ እንዴት ከዜሮ በጀት ተነስተን የራሳችንን ገንዘብ እንዴት generate ማድረግ እንችላለን ሙዚቃ በመስራት። ስለዚህ በመጀመሪያ የሚያስፈልገን የዩቲዩብ ቻናል መክፈት ነው። ይሄ simple ነው። ብዙ tutorial ኦች አሉ ዩቲዩብ ቻናል እንዴት እንደሚከፈት። በሁለተኛ ደረጃ የሚያስፈልገን ደግሞ በስልካችን ላይ የምትጫን BandLab የምትባል application አለች። ሙዚቃ ለመስራት እጅግ በጣም ምርጥ ናት። Record ም ያደርጋል፣ mixing፣ mastering፣ ራሱ ላይም ብዙ አይነት instrument ኦች አሉት የሙዚቃ፣ ቫዮሊን ሊሆን ይችላል፣ ፒያኖ፣ ብዙ ነገሮች አሉት። ስለዚህ በሱ ሙዚቃ በመስራት ወይንም የራሳችሁን ድምፅ record በማድረግ mixing እና mastering ኡንም ራሳችሁ እዛው በመስራት እዛው በስልካችሁ በከፈታችሁ ቻናል ላይ ደግሞ post ማድረግ፣ ይሄ ምርጥ የሆነ የ business idea ነው ማለት ነው። ሙዚቃ ለምትሞክሩ ሰዎች ነው። ምክንያቱም simple ነው way ው በጣም ማለት ነው። ምክንያቱም አሁን ላይ AI ም እየመጣ ስለሆነ record የምታደርጉት ድምፅ ቢበላሽ ራሱ አልመች ቢል እንደ ስቱዲዮ AI ዎች አሉ የሚያስተካክሉት፣ ትክክለኛ voice የእናንተን voice የሚያመጡት። እሱንም በመጠቀም እና እችን BandLab የተባለችዋን app በመጠቀም ገንዘብ generate ማድረግ ይቻላል። እንዴት ነው ገንዘብ generate የሚደረገው? ዩቲዩብ ላይ ሙዚቃችሁን post በማድረግ፣ ክሊፕም ራሱ መስራት ከፈለጋችሁ ሁለት ሶስት እየሆናችሁ ከምታውቁት ሰው ጋር በስልካችሁ ክሊፑን መቅረጽ ትችላላችሁ። ዘንድሮ በስልክ ራሱ የተቀረጹ ክሊፖች አሉ። በጣም ቆንጆ ቆንጆ ክሊፖች ማለት The Weeknd ባለፈው በስልኩ ነው የቀረጸው አንደኛውን ክሊፑን ማለት ነው። ስለዚህ በስልካችሁ ራሱ ቪዲዮ ራሱ ክሊፕ ራሱ መስራት ትችላላችሁ ማለት ነው። ይሄ ምንም አያስፈልጉም። የሚያስፈልጋችሁ ኔትወርክና ስልክ ብቻ። ስለዚህ ሙዚቃ ደግሞ ዩቲዩብ ላይ ስት post ቱ ግድ ታዋቂ ስለሆናችሁ አይደለም ዩቲዩብ recommend ለሰዎች የሚያደርስላችሁ። ብዙ የማናውቃቸው ዘፋኞች ዩቲዩብ ላይ ካያችሁት በጣም በብዙ ሚሊዮን የታዩ ዘፈኖች አሉ። ሰምተናቸው የማናቅ ዘፋኞች። ያ የሚሆነው የዩቲዩብ አልጎሪዝሙ ስለተረዱት ነው። ስለዚህ ዩቲዩብ የሚፈልገው consistency ነው። ቀጣይነት ያለው ነገር ስትሰሩለት የሆነ ሰዓት አንዷን ሙዚቃችሁን መርጦ ለሰው ያደርሰዋል ማለት ነው። ታዋቂም ሆናችሁ አልሆናችሁ ዩቲዩብ ጉዳዩ አይደለም።
ስለዚህ በቀላሉ ገንዘብ generate ማድረግ ትችላላችሁ፣ መስራት ትችላላችሁ። እቤታችሁ ውስጥ ሆናችሁ record እያደረጋችሁ በሳምንት አንዴ ሙዚቃ መልቀቅ በከፈታችሁት የ YouTube channel ላይ፣ እመኑኝ በጣም አዋጭ የሆነ ስራ ነው። ሙዚቃ ለምትሞክሩ ሰዎች የራሳችሁን record label መሰረታችሁ ማለት ነው። Independent artist ሆናችሁ ማለት ነው። ስቱዲዮ አያስፈልጋችሁም፣ distributor አያስፈልጋችሁም። ለምሳሌ እነ ሆፕ፣ ናሆም ሪኮርድስ ምንድን ነው የሚያደርጉት? የሰውን ዘፈን እየተቀበሉ የራሳቸው YouTube channel ይጭናሉ። አለቀ በቃ። ስለዚህ እናንተ ያ ሁሉ ስቃይ ውስጥ ሳትገቡ፣ ብርም ምንም ሳታወጡ በዚህ መሞከር። እሺ፣ ይህንን BandLab የምትባለውን app ተጠቅሞ ታዋቂ የሆነ አርቲስት አለ ወይ ካላችሁኝ፣ አዎ፣ እነዚህ በምስሉ ላይ የምታዩቸው እነ ሊል ቴጅ ምናምን፣ ሁለቱን ስማቸው ረሳሁት ለጊዜው። ኢንተርኔት ላይ ገብታችሁ ያቸው፣ በ BandLab ነው ሙዚቃቸውን የሰሩት እና ዓለም ላይ በጣም the most influential የሆኑ አርቲስቶች ናቸው። እነዚህ በጣም ታዋቂዎች ናቸው። ሴቷን ስሟን ረስቼው ነው ለጊዜው። ኢንተርኔት ላይ ገብታችሁ check አድርጉት። ስለዚህ ገንዘብ generate ይደረግበታል።